ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። እጅግ ጥብቅ ሚስጥራዊ መረጃ ከግብፅ ምንጮች። የኢትዮጵያ ታሪካዊ ጠላቶች የመጨረሻውን ተጋድሎ ለማድረግ እቅድ ይዘዋል። የመቀሌ ሕዝብ ከፍተኛ ጭንቀት ውስጥ ይገኛል። በምዕራብ ወለጋ ዞን እና አሶሳ ዞን አዋሳኝ ቦታዎች ላይ ከፍተኛ የሆነ ውጊያ መቀስቀሱ ተገለጸ። ነገ የሚዘከረውን የሰሜን ዕዝ ሰማዕታት ቀን ምክንያት በማድረግ የተሰጠ መግለጫ እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች ያሉን ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። እጅግ ጥብቅ ሚስጥራዊ መረጃ ከግብፅ ምንጮች። የኢትዮጵያ ታሪካዊ ጠላቶች የመጨረሻውን ተጋድሎ ለማድረግ እቅድ ይዘዋል። ሽብርተኛው ህወሓትን ከመቃብር ለማውጣት የሚደረግ የ11ኛው ሰዓት ሩጫና የግብፅ ባለስልጣናት የቁም ቅዠት። አፈተላኪ የመረጃ ምንጮች እንደሚያመለክቱት የግብፅ ባለስልጣናት ሽብርተኛው ህወሓትን ከመቃብር ለመመለስ አሁንም የመጨረሻ ጥረታቸውን ቀጥለዋል። ይህ ምንጭ እንደሚገልጸው ከሆነ በህወሓት ከፍተኛ አመራሮች ተጠያቂነት እና በግብፅ የመረጃ ተቋም Egypt General Intelligence Service ያልተቋረጠ ጉትጎታ የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ በኢትዮጵያ ላይ የአየር ድብደባ እንዲደረግ ፍቃድ ሰጥተዋል የሚል ነው። ከህዳሴ ግድብ ሊያስቆሙን የሚቻላቸውን ሁሉ አደረጉ። ነገር ግን ግድቡን ከመሙላት አልፈን ኃይል ወደ ማመንጨት በመሻገር ማንም እንደማያቆመን አሳየናቸው። ባንዳው ህወሓትን ወደ ማዕከላዊ መንግስት በማምጣት እነሱ የሚያሽከርክሩት አሻንጉሊት መንግስት ለመመስረት ተሟሟቱ። ይህም በኢትዮጵያ ህዝቦችና የቁርጥ ቀን ልጆቿ ወይም በጀግናው መከላከያ ሰራዊታችን ተመከተ። ህወሓትም ርቆና እንዳይነሳ ሆኖ ተቀበረ። ለመሆኑ እነዚህ ግብጾች ኢትዮጵያን እንዴት ነው የሚመለከቱት? መቼስ ነው ተስፋ የሚቆርጡት? ሁሉም ኢትዮጵያዊ በያለበት ያልገባቸውን ያስረዳቸው። በዚህ ታሪካዊና ወሳኝ የሞት ሽረት ወቅት እያንዳንዱ ኢትዮጵያዊ በአንድነት ቆሞ ለኢትዮጵያ መሟገት አለበት። ትንንሽ ልዩነቶቻችንን ወደ ጎን ጥለን በትልቁ ሀገራዊ ህልውና ጥላ ስር ስለ ኢትዮጵያ እንሰብሰብ። ኢትዮጵያ ታሸንፋለች። ይህንን መረጃ እያንዳንዱ ኢትዮጵያዊ ጋር እንዲደርስ በማድረግ ሁላችንም ይህንን ቪዲዮ like በማድረግ የዜግነት ድርሻዎችን እንወጣ። የመቀሌ ህዝብ ከፍተኛ ጭንቀት ውስጥ ይገኛል። በሁሉም ግንባር ተሸንፈው በከበባ ውስጥ ያለው ህወሓት የትግራይ ህዝብ በክተት ስም ሁሉም ወጣት እንዲታጠቅ በማዘዝ ስልጠና የወሰደም ያልወሰደም ጠቅላላ ወደ ውጊያ በማለቱ የትግራይ እናቶች ልጆቻቸውን ይዘው እየሸሹ ነው። ይህ የምትመለከቱት የትግራይ እናቶች ልጆቻቸውን ይዘው 30 ኪሎ ሜትር በእግራቸው በመምጣት ለአፋር ልዩ ኃይል እጅ በመስጠት ልጆቻቸውን አትርፈዋል። በዚህ ሳምንት ብቻ ከፍተኛ ቁጥር ያለው ህዝብ ከመቀሌ ሸሽተው አፋር ገብተዋል። ህወሓት ተስፋ በመቁረጡና በመሸነፉ ብስጭቱን የትግራይ ህዝብ ላይ እየተወጣ መሆኑ ታውቋል። የአፋር ህዝባዊ ሰራዊት ከዚህ በፊት በነበሩ ጦርነቶች ብዙ ልምድ በመውሰዱ ከመቀሌ ሸሽተው የመጡትን በልዩ ሁኔታ ምርመራ አድርጎ በከፍተኛ ጥንቃቄ አስቀምጧቸዋል። በምዕራብ ወለጋ ዞንና አሶሳ ዞን አዋሳኝ ቦታዎች ላይ ከፍተኛ የሆነ ውጊያ መቀስቀሱ ተገለጸ። በሰሞኑ በርካታ የወለጋና የቤኒሻንጉል ጉሙዝ ክልል አዋሳኝ አካባቢ ላይ መጠነ ሰፊ ጥቃት በበርካታ ከተሞችን ኦነግ ሸኔ ተቆጣጥሯል። በዚህም መሰረት ከአሶሳ ነቀምት፣ ከነቀምት ጊምቢ፣ ከጊምቢ ነጆ፣ ከጊምቢ ደምቢ ዶሎ፣ ከነጆ ቤጊ፣ ከቤጊ አሶሳ እንዲሁም ከጉተን ነቀምትና እስከ ሀሮ ድረስ መንገዱ ዝግ በመሆኑ የሚመለከታቸው የመንግስት አካል በአስቸኳይ የመፍትሄ አካል እንዲሰጡ ነዋሪዎች ጥሪ አቅርበዋል። ከሰሞኑ ከተለያዩ የወለጋ ዞኖችና ወረዳዎች እንዲሁም ወደ ተመደቡበት ዩኒቨርሲቲ ምድቦች በየአካባቢው በሚገኙ ሚኒሾች እጀባ የተሸኙ ተማሪዎች በተጠቀሱት አካባቢዎች መንገድ ዝግ በመሆናቸው ከመንቀሳቀስ እንዲቆጠቡ ተገልጿል። ቤኒሻንጉል ጉሙዝ በአሶሳ ዞን የባምባሲ ወረዳ አስተዳደር በወረዳው ከምሽት እስከ ንጋት የሚዘልቅ የሰዓት እላፊ ገደብ መጣሉን መዘገባችን ይታወሳል። በቤኒሻንጉል ጉሙዝ አሶሳ ከትናንት ጀምሮ በጸናው ደንብ መሰረት የመንቀሳቀስ ልዩ ፈቃድ ከተሰጣቸው ወገኖች በስተቀር ከምሽቱ 2 ሰዓት እስከ ማለዳው 12 ሰዓት ድረስ መንቀሳቀስ አይቻልም። የሰዓት እላፊው መጣል ምክንያት ደግሞ የባምባሲን ወረዳ የሚያዋስነው በምዕራብ ወለጋ ዞን በተለይም በማናስቡ በተባለ ወረዳ የኦነግ ሸኔ ታጣቂዎች እና የጉሙዝ ታጣቂዎች በከፈቱት ከፍተኛ ውጊያ መሆኑን የአካባቢው ነዋሪዎችና ባለስልጣናት አስታውቀዋል። የወረዳ አስተዳደሩ የሰዓት እላፊ ገደብ የጣለው ውጊያ ከሚደረግበት አጎራባች ወረዳ ታጣቂዎች ሰርገው እንዳይገቡ ለመቆጣጠር በማሰብ እንደሆነ መገለጹ ይታወቃል። እንደ ምንጮች ገለጻ ደግሞ የተከፈተውን ተኩስ ለመቀልበስ ከትናንት ጀምሮ እስከ ዛሬ ጸጥታ ኃይሉና ታጣቂዎቹ እየተዋጉ ነው። በጉዳዩ ዙሪያ የተለያዩ እርምጃዎች እየወሰዱ ነው ያሉት የአካባቢው የመንግስት ባለስልጣናት ከትናንት ጀምሮ ኃይሎቻችን ተኩስ ላይ ናቸው ብለዋል። ሲመሽ ጋብ ብሎ ሲነጋ ውጊያው ይቀጥላል። ከተማ ውስጥም ተኩስ አለ ሲሉ የመንግስት ባለስልጣናት ተናግረዋል። ነገ የሚዘከረውን የሰሜን እዝ ሰማዕታት ቀን ምክንያት በማድረግ የተሰጠ መግለጫ።
የሰሜን እዝ ሰማዕታትን በመዘከር ታሪካዊ አደራችንን እንወጣለን። ኢትዮጵያ በዘመኗ በርካታ ህልውናን የሚጋፉ እብሪት የወጠራቸው ሀገራት ወረራ ፈጽመው ጥቅምና ፍላጎታቸውን ለመጫን ተፈታትነዋል። ነገር ግን የኢትዮጵያ ጀግና መውለድ ታውቅበታለችና ጀግኖች ልጆቿ ጠላቶቿን በጦርና ጋሻ ተፋልመው እንዳመጣጣቸው በመመለስ ሉዓላዊት ሀገር አስረክበውናል። አሸባሪ ህወሓት ከሀገራዊ ለውጡ በኋላ ለ27 ዓመታት እንደፈለገ በህዝብ ሰብአዊ መብቶች ላይ ሲረማመድ ቆይቶ ሀገሪቱን ለውድቀት የዳረገ ዘረፋ በማካሄዱና በዚህ ጦስ የነበረውን የፌዴራል መንግስት ስልጣን በማጣቱ ገና በለውጡ ጅማሬ የህወሓት አመራሮች ሀገራዊ ለውጡን ማጥላላት ስራዬ ነው ብለው ተያያዙት። ሰሜን ዕዝ ሰራዊት ከ1990 ዓ.ም ጀምሮ መቀመጫውን በትግራይ ክልል አድርጎ ከትግራይ ህዝብ ጋር እድሜ ልኩን የኖረ ሰራዊት ነው። እዙ በሰውና በመሳሪያ የመከላከያ ከፍተኛ ድርሻ የያዘ የተቋሙ ግዙፍ ኃይል ነበር። ወቅቱ መኸር በመሆኑ ሰራዊቱ አርሶ አደሩን ሰብል መሰብሰብና በክልሉ ተከስቶ የነበረውን የአንበጣ መንጋ በማባረር ውሎ አዳሩን ከትግራይ ገበሬ ጋር አድርጓል። ጥቅምት 24 ቀን 2013 ዓ.ም ህወሓት ከሰው ልጅ በማይጠበቅ ጭካኔና በዓለም መድረክ ባልታየ ክህደት ለዘመናት በቀበሮ ጉድጓድ እየኖረ ሲጠብቀው የኖረውን የሰሜን ዕዝ ሰራዊት በተኛበት ጥቃት ከፈተበት። ሀገር እንጠብቅ ህዝብን እናገልግል ያሉ ቀን ገበሬ ሌሊት ጥበቃው ነው ለበርካታ ዓመታት ደከመኝ ሰለቸኝ ሳይሉ ቀን ሀሩሩ ሌሊት ብርዱ ሳይበግራቸው ክረምት ከበጋ የሚለፉ ውድ የኢትዮጵያ ልጆች በህወሓት የክህደት በትር ሀገር አማን ብለው በተኙበት ተወጉ። በዚህ ጥቃት ብዙዎች የሰሜን ዕዝ አባላት በግፈኛው የህወሓት ጥቃት ተገደሉ። በቅጡ እንኳን ሳይቀበሩ ጅብና አሞራ በላቸው። በሬሳቸው ላይ ከበሮ እየደለቁ ጨፈሩበት። ብዙዎች እየቆሰሉ አካላቸውን አጡ። እንዲሁም ታፍነው በረሃብና በውሃ ጥም እየተቀጡ ተንገላቱ። እነዚህም ታፋኝ የሰሜን ዕዝ አባላት በግፈኞች ዱላ ተደበደቡ፣ ተገደሉ። ሴት ሰራዊቱ አባላት በጉልበተኞች ተደፈሩ። ህወሓት ምንም እንኳን የሰሜን እዝን ሲያጠቃ በብሔር እየመረጠ በርካታ ጓዶችን ይግደል እንጂ በወቅቱ የራሴ ለሚላቸው የትግራይ ተወላጆች እንኳን ከመጨከን ወደኋላ አላለም። የሰሜን እዝን በሚያጠቃበት ወቅት ለሴራው ያልተባበሩትን በርካታ የትግራይ ተወላጅ የሰሜን እዝ ሰራዊት አመራሮችና አባላትን ገሎ የጭካኔውን ጥግ አሳይቶናል። የሰሜን እዝ አባላት ትምህርት ቤት ሰርተው ህፃናት ይማሩ ባሉ፣ ጤና ጣቢያ ሰርተው እናቶችንና የህፃናት ሞት እንቀንስ ባሉ፣ የውሃ ጉድጓድ ቆፍረው እናቶቻችንን ከሸክም ከገላገልም ባሉ የተከፈላቸው ወሩታ የግፈኛው ህወሓት ጥይት ሆነ። ህወሓት ከ20 ዓመታት በላይ የትግራይ ክልል እየኖረ ከአነስተኛ ደሞዝ ቀንሶ ገንዘብ አዋጥቶ እጁንና ትከሻውን እስኪላጥ ድንጋይ ፈልጦና ተሸክሞ ትምህርት ቤት፣ ጤና ኬላ፣ የወጣቶች መዝናኛ የገነባ፣ የክረምቱን ጭቃ ሳይጠየፍ የአርሶ አደሩን ሰብል ሲኮተኩትና ሲያርም ከርሞ ጠዋት ብርዱን ቀን ፀሐዩን ሳይፈራ የደረሰውን ሰብል ሲያጭድና ሲወቃ ምሽግ ውስጥ እየኖረ የጠበቀውን የሞተለትን የቆሰለለትን የሰሜን ዕዝ ሰራዊቱን ክዶ የወጋ የጭካኔና የክህደት ጥግ መታወቂያው የሆነ የማፊያዎች ጥርቅም ነው። አሸባሪ ህወሓት የጥቅምት 24ቱ የሰሜን ዕዝ ክህደት ጥቃት አልበቃ ብሎ በሌላ ጦርነት ከመሰለፍ ወደ ኋላ አላለም። በ2013 ሰኔ ወር መንግስት የተናጠል ተኩስ አቁም አድርጎ ሰራዊቱን ከትግራይ ባስወጣበት ወቅት በየበረሃው ተበታትኖ የነበረው ታጣቂውን አሰባስቦ የአፋርና አማራ ክልሎችን በስፋት ወረረ። በዚህ ወረራ ወቅትም አመራሮቹ ኢትዮጵያን ለማፍረስ ሲኦል ድረስ መሄድ ካለባቸው እንደሚሄዱ እየማሉ ተናገሩ። በአማራና አፋር ክልሎች ምንም የማያውቁ ንጹሐን ላይ ከባድ መሳሪያ በመተኮስና በጅምላ በመረሸን የጥፋት መሐላቸውን በተግባር አሳዩን። ጭና፣ ጋሊኮማ እና ሌሎች ቦታዎች ላይ ያለ ርኅራኄ ንጹሐን ዜጎችን በጅምላ ገደሉ። ከትላልቅ የመንግስት መስሪያ ቤቶች እስከ ገበሬው ቤት ድረስ ዘረፉ፣ አወደሙ፣ አቃጠሉ። የአርሶ አደሩን ሰብል አጭደውና ወቅተው ከመውሰዱ እስከ በእሳት ማቃጠል የደረሰ ጉዳት አደረሱ። ሕሊናቸውን እየሸጡ ህወሓታውያን ከመነኩሴ እስከ ህፃናት ያሉ ሴቶችን አስገድደው ደፈሩ። ከጀመሩት ወረራ በጀግናው ሰራዊታችን ጠንካራ ምት ተፈረካክሶ ከአፋርና አማራ ክልል ተጠራርገው ሲወጡ መንግስት የተኩስ አቁም ስምምነት አድርጎ ባለበት ሰዓት ነሐሴ 18 ቀን ሶስተኛ ወረራ ከፈቱ። ደብተር ይዘው ትምህርት ቤት መሄድ ከነበረባቸው ህጻናት እስከ መነኩሴ ድረስ በግድ ወደ ግንባር በማምጣት የትግራይን ህዝብ ለጥይት ማብረጃነት ተጠቀሙበት። ህወሓት ከሀገር ውስጥ ባንዳዎች እስከ ታሪካዊ ጠላቶቻችን ጋር በመተባበር ወረራ ቢከፍትም የብርቱን ሰራዊታችንን ክንድ መቋቋም አልቻለም። ትንሽ ድል ሲያገኝ የሚፎክረው ሲሸነፍ ደግሞ የሚያለቅሰው ህወሓት ከኢትዮጵያ ህዝብ በዘረፈው ከፍተኛ ሀብት የውጭ ሀገር ሰዎችን ወይም lobbyist ቀጥሮ የፕሮፓጋንዳ ቢያስነዛም ውጤቱ ኪሳራ ሆኖበታል። ይህን ኢትዮጵያን የማፍረስ ተልእኮውን ለማሳካትም እስከ አንዴ በጦርነት ሌላ ጊዜ ደግሞ በድርድር ጊዜ ሸምቶ ለማገገም ያለመታከት እየሰራ ይገኛል። ግን እኛ የአባቶቻችን ልጆች ነን። በየትኛውም ግንባር እንፈተናለን እንጂ ፈጽሞ አንሸነፍም። ምንም እንኳን አሸባሪ ህወሓት ቀደም ብሎ በሰሜን ዕዝ ላይ ቀጥሎም በመላው ኢትዮጵያ ላይ የፈጸመው ጥቃትና ወረራ መዘዙ እስከ ዛሬ ድረስ ዘልቆ ኢትዮጵያና ኢትዮጵያውያን ላይ ከፍተኛ የሰብአዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ እንዲሁም ዓለም አቀፍ ጫና ያስከተለ ቢሆንም ሁሉንም በአሸናፊነትና ድል እየተወጣን እንገኛለን። ከመላው ህዝባችን ጋር ባደረግነው ታላቅ ተጋድሎ ህወሓት ራሱ በለኮሰው ጦርነት ሊጠፋ የመጨረሻው ምዕራፍ ላይ ደርሰናል። የሰማዕታቱን ፍሬ የምናይበት ድሉን የምንዘክርበት ወቅት ላይ ነን። እኛ አደራ የምንዘነጋ ሳንሆን የወንድሞቻችንን የኢትዮጵያን ክብርና የግዛት አንድነት የማስጠበቅ ተጋድሎ ከዳር ለማድረስ አስፈላጊውን ሁሉ መስዋዕትነት በጀግኖች ለመክፈል የተዘጋጀነን። አሸባሪ ህወሓት የፈጸመብንን በደልና ሰቆቃ ተቆጥሮ የማያልቅ በታሪክና ትውልድ ፊት ይቅርታ የማይቸረው ነው። በወንድሞቻችን ላይ የደረሰውን ግፍ መከራም መቼም አልረሳውም። ነገር ግን እኛ እንደ የኢትዮጵያ ብሔራዊ ኃይል ህዝብና ሀገርን አጽንተን የምናስቀጥል ህዝባዊ ሰራዊት ነን። ስለሆነም በደልን ስንቆጥር የምንኖር ሳንሆን የኢትዮጵያ ህዝብ በተለይም የትግራይን ህዝብ ከህወሓት የዘመናት ባርነት ጭቆና ነፃ ለመውጣት የከፈልነውንና እየከፈልን ያለነውን መስዋዕትነት አጠናክረን በመቀጠል የመጨረሻው የድል ዋዜማ ላይ ሆነን ሰማዕታትን እየዘከርን ኢትዮጵያችንን አስከብረን በአሸባሪ ህወሓት መቃብር ላይ ድላችንን እናበስራለን። ጥቅምት 24 መቼም አንረሳውም። ክብርና ሞገስ ለተሰዋው ሰማዕታት። ነገ ከረፋዱ 4 ሰዓት ጀምሮ የአዲስ አበባ ከተማ ነዋሪ ባለበት ስፍራ ስለ ኢትዮጵያ የከፈላችሁትን አንረሳም በማለት ለመከላከያ ሰራዊት ያለውን ክብር ይገልጻል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።